ፎዝዬ ውዴ የኔ አንደኛ ትሮጫለች። ሻሽቱ ታሪኳን ብትሰሚ ግን dislike ነው የሚሰጣት። እሺ ፎዝዬ የኔ አንደኛ እንዴት ነሽ? ደህና ነሽ ወይ? ሰላም ነው? ስለመጣሽ ደስ ብሎኛል። ወይ ይሄ ነገር ዛሬ ያስብላል፣ የምር ያስብላል። ይሄ ነገር ዛሬም አለ ወይ ያስብላል። እስኪ ልናወራው ነው። የምር ዛሬም አለ ወይ? እሺ ገባ ገባ በሉና እናውራ። ሀያትዬ የኔ ውድ እንዴት ነሽ? ደህና ነሽ ወይ? ዛሬ እኮ ጠፍተሽ ነው የዋልሽው። በሰላም ነው እንዴ? የምር ዛሬ ጠፍተሽ ነው የዋልሽው ውዴ። እንዴት ነሽ? ደህና ነሽ ወይ? ሀይዬ ሰላም ነው? እኔ አለሁልሽ አልሐምዱሊላህ። ገባ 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 በሉና ስለ ርዕሳችን እናውራ ማለት ነው። የዛሬው ርዕስም ያስወራል በላይ። አመሰግናለሁ ውድ ሀያቴ ውዴ። እስኪ ግቡ። ፎዚ እሺ እንዴ በኋላ ግን አለፈኝ እንዳትዪ እዚህ ሂደት ማለት ነው። የምር የምር እኔ ካሳቀኝ ነገር ማለት ነው የእሷ የልጅቱ ታሪክ አንዳንዱን ሳለ ያሳቀኝ ነገር ምን እንደሆነ ታውቂያለሽ? Comment ኡ ነው። Commentator ኦቹ የምር የሚሰጧትን comment ብታይ ማለት ነው የሚወረወረው ድንጋይ ብታይ ትስቂያለሽ፣ የምር ትስቂያለሽ። አለ ድምፅሽ ግን ጥራት የለውም፣ ደግሞ እርቀሻል። Okay እጮሃለሁ፣ ቀላል እጮሃለሁ እንዴ? Notification ኧረ ወደ ሄድኩኝ። አሁን እዚህ ይሰማል። ሆድ የኔ ውድ እንዴት ነሽ? ደህና ነሽ ወይ? ሰላም ነው? አማን ናችሁ ወይ? ሀያትዬ ሁላችሁም ማለት ነው ሰላም ነው? እንዴት ናችሁ? አሁን ድምጽ ይሰማል? እየጮህኩ እኮ ነው። ሆ እየጮህኩ ነው። ገና ሰው ሳይመጣ ጮኬ በኋላ ደግሞ ማን ሊያወራልሽ ነው? ፎዝዬ ፎዝዬ ውዴ እስኪ ይሰማል። ሀያትዬ አመሰግናለሁ ውዴ። እሺ ከተሰማ ያው ገባ ገባ ይበሉና እቀጥላለሁ ማለት ነው። ይሰማል ግን ታፍነሻል። ወጣ በይ። ወዴት ልውጣ? ወዴት ልውጣ? ፎዝዬ ውዴ የምወጣበት ቦታ የለኝም። ወዴት እወጣለሁ ደግሞ? እሺ አሁን ሶስት ሰው ሆነናል። ገባ ገባ በሉ ግን ሁላችሁም ያላችሁ ልጆች ሁላችሁም ግቡ። አሁን እየመጣችሁ ነው ሁላችሁም። እስኪ ገባ ገባ በሉና እናወራለን ማለት ነው። ቅድሚያ ግቡ አለ በሉ። ዛሬ የምር ትላንትና በጩኸት ነው እኮ ያለቀው። በጩኸት ተጀምሮ በጩኸት አለቀ። እኔን አስወጡኝ፣ እነሱ ጮሁ። ዛሬ ግን ጩኸት የለም። በተረጋጋ መንፈስ አስተያየት ያለው ሰው አስተያየት እቀበላለሁ፣ አስተያየት እቀበላለሁ የሁሉንም ማለት ነው። ስለዚህ እስኪ በር ላይ ያላችሁ ልጆች like እያደረጋችሁ ግቡ። ሰላም ውዴ፣ በላይ ኬክ ሙሉ የመጣሽ እንዴ ውዴ? ቤትሽን ዘግተሽ ነው ከፍተሽ ነው የመጣሽው ለመሆኑ? እሺ በ share እሺ ውዴ። ግን አንቺ ስትወጪ ነው share ማድረግ ማለት ነው። ስትወጪ ነው share ማድረግ። እሺ የኔ ውድ ኬክሞ ተቀድመሻል። ለምኑ ለ share ኡ ነው ወይስ ለሰላምታው? አንደኛ ሁኛለሁ እያለች ነው ፎዝዬ።
አንደኛ ሆኛለሁ እያለች ነው ሆድዬ። ግን አለሽ ሂክሙዬ አልወጣሽም ነው እዚህ ጋር እኔን እንዳልወጣሽ እያሳየኝ ነው። ያው መዛመድ የሚፈልግ ካለ ይዛመዳል። አናዛምድም አላለም። ያው ግን እናወራለን ማለት ነው። Okay ሂክማ አልወጣችም ገና፣ ለዛ ነው ራሴን ታምሜያለሁ ተይዣለሁ ወየው ወየው ስትል ነበረ። እስኪ አሁን ማስቲካውን ተይው የሚለኝ አይጠፋም መቼም። ላላምጥበት ግን ተው ተው ላላምጥበት። ለሰላምታ ለሸሩ ገና ነኝ። ሆድዬ ያንቺ ቤትማ የምር የማይመጣ ሰው አይኖርም። ምክንያቱም ብዙ ቦታ ነው የምትዞሪ። ለነገሩ በፊት ዞርም ነበር፣ የምር በጣም ነበር የምትዞሪ ማለት ነው። ችግር የለውም ይደረሳል፣ ይደረሳል። ለማን ለሸሩ አሁን ይከፍትልሻል፣ አሁን ይከፍትልሻል። ቶሎ የሚከፍትለት አለ፣ በነገራችን ላይ የሚቆይበት አለ። እኔ ራሱ አሁን ቆይቶብኛል ሲከፍትልኝ ማለት ነው። ቶሎ አልከፈተልኝም፣ ግን ችግር ሄራዬ እንዴት ነሽ? ሰላም ነው አለሽ ወይ? ድምፅሽ ታፍኗል እየተባልኩ ነው። ሰላም ነው፣ እንዴት ነሽ? ደህና ነሽ ወይ? ሄራዬ ዛሬ ሸርችልኝ። የምር ላወራ ነው፣ የምር ነው የማወራው። የውሸት ወሬ አለ እንዴ እንዳትዪ። ኤክራምዬ የኔ ውድ እንዴ አሁንም አይሰማም? እየጮኩ እኮ ነበረ። አሁንም አይሰማም እንዴ ሄራዬ? እየጮኩ ነው ግን እኔ ውይ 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 አመሰግናለሁ ሄራዬ የኔ ውድ፣ እኔ ቅን በጣም ነው የማመሰግነው የምር። ቆይ አሁን አይሰማም? እኔ እኮ በጣም እየጮኩ ነው። እዚህ ራሱ ጎረቤት ይሰማኛል። ጎረቤት ራሱ ይሰማኛል። Okay ቆይ እስኪ እዚህ ላይ ወደ ቲዶብኝ ነው ድምፄ፣ ወደ ቲዶ ነው። ሄክሞ ሄራዬ ማራኪ በላይ ከሀያት ዩቲዩብ አመሰግናለሁ ሀዩዬ። ኧረ ድምፅ የለም እኔ ጋ ነው ወይ ሰው? አረ ሁሉም ጋር ነው መሰል ድምፅ የለም እየተባልኩኝ ነው። ሶፊዬ የኔ ውድ እንዴት ነሽ? ደህና ነሽ ወይ? እንኳን ደህና መጣሽ። ሁላችሁም እንኳን ደህና መጣችሁ። እኔ ጋር እንግዲህ ምንም ነገር የለም እኮ አሁን። ሶፊዬ እየተባልሽ ነው። ሰላም guys፣ ኤክራምዬ ይሰማል ተባልኩ። ከአንድ ሰው ፈጣሪ ይስጥሽ አቦ ይሰማል ተብያለሁ። አሁን ይሰማችኋል? ሁላችሁም ይሰማችኋል ወይ? ከተሰማችሁ ያ ጥሩ ነው። አሁን እሺ ራዬ የምር በጣም እኮ እየጮኩ ነው። ሰላም ሄዬ እየተባልሽ ነው ውዴ። እንዛመድ guys እያለ ነው ሲራጅ። እሺ ተዛመዱ፣ መዛመድ የሚፈልግ ይዛመድ፣ ተዛመዱ። አሁን በደንብ ይሰማል። ህክማዋ ስልክ ስትወጪ በማራኪ ቤት ነው ስትይ ስትዘጊው ስደርስ አለችሽ። ትንሽ ነው የምትሰማው። አብዱ and ቲቲ ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አረ ይሰማል። Like አብዱ and ቲቲ አመሰግናለሁ። ሶፈኒ ስስቴ አይሰማም፣ አሁን አይሰማም። በጣም ነው የምጮኸው። ወይ ቦታ ልቀይር ካልሆነ እንጂ የኔትወርኩ ችግር ይሆናል። ኤክራምዬ ወዬ የኔ ውድ ነገር አለች ውዶቼ። ኧረ አይሰማም እንዴ? ይሰማል። ሂክማዬ ስልክሽን አስተካኪ። ይሰማል ይሰማል። ሂክማዬ ስልክሽን አስተካኪ ውዴ አስተካኪ። የኔ አይደለም ካንቺ ነው በቃ ችግሩ። ቡታ እ ቡታ ትቀስቅስሽ ሂክሙዬ ያንን አላክሽም እያለችሽ ነው። ድምፅሽ ቀይሪ ምንድነው የምትለኝ? የሚዛመድ እያለ ነው።
ይሰማል። እሺ ሙዬ ከተሰማ ጥሩ ነው። ዋናው መሰማቱ ነው የምፈልገው። ግን የጮኩኝ ራሳችሁን እንዳላሳምማችሁ እኔ በጣም የምጮህ ስለሚመስለኝ ማለት ነው። እኔ በጣም እየጮኩ ያለው ነው የሚመስለኝ። የታለች ማራኪ ማር share ላድርግላት ልውጣ ደፋኝ እንቅልፍ። ሲራጅ ደመርኩህ ሲራጅ ከከከከከ ሶፊ ያለው ዴ አይ ሰርቸው ግን ታሪኩን ሳትሰሚ ቅድም የሂክማን ሳትሰሚ ወጥተሽ ነበር። አሁን ደግሞ የኔ እንኳን የኔ አይደለም፣ ያው የሰው ቢሆንም ግን ያው ትምህርት ነው። ይሄን ነገር ብዙዎቻችን ተምረንበታል። ግን ደግሞ አሁንም ያልተማረበት አለ መሰለኝ። ሀቢባዬ የኔ ውድ እንዴት ነሽ? ደህና ነሽ ወይ? ሰላም ነው አለሁልሽ። አብዱ ኢክራም እያለ ነው። አሁን ትሰሚያለሽ ማር ብላኛለች ሶፊ። እሺ መዳም እንድትሰማሽ መዳም እንዳትሰማ ስጨይ ማዳም እንዳትሰማሽ እሺ ውዴ ሶፈዬ ስስቴ እያለችሽ ነው። ሀቢባ እንዛመድ፣ ኢክራም ደምሪ የኔ ቅመም ሶፊዬ ውዴ አሁን ይሰማችኋል ለሁላችሁም ብዬ አስባለሁ። ኢክራምዬ ውዴ እንግዲህ ማዳም ካባረረችን ከስራሽ ትተኪኛለሽ። ሰምተሻል? ከስራሽ ትተኪኛለሽ ማዳምሽ ካባረረችሽ። እሺ ውዴ። ሀቢባ መልስ እያለች ነው ሲራጅ። ሀቢባ መልስ እያለች ነው ሲራጅ። ህክማዬ ስስቴ ሀቢባ ይሰማል። አብዱ and ቲቲ ተባረኩልኝ ልጆቼ። በ share የመጣችሁ ልጆች ደግሞ like አድርጉኝ። ማለቱ subscribe ም like ም፣ አዎ subscribe ም like ም አድርጉኝ። ምክንያቱም በ share ስለምትመጡ ማለት ነው። በ share የምትመጡ ልጆች like ም subscribe ም አድርጉኝ። እሺ ልጆቼ። ያው ስለ ርዕሱ በርዕሱ ዙሪያ ማውራት የሚፈልግ ሰው ካለ ማለት ነው እዚህ ላይ link አለ መግባት ይችላል። ግን ዝም ብሎ እንቶ ፈንቶ የሚያወራ አይደለም። ደምሬሃለሁ። አቡ ይፋ ወዳጄ ጤና ይስጥልኝ፣ አብሮ ይስጥልኝ። እንዴት ነህ? ደህና ነህ ወይ? ሰላም ነው? ሰሞኑን ጠፍተሃል። እንኳን ደህና መጣህ። ደምሬሃለሁ አብዱ እያለች ነው ኤክራም። ኤክራም እንዛመድ። ኤክራም ይሄ YouTuber አይደለችም። ኧረ ነው ያችኛይቱ ኢክራም ነች እንዴ? YouTuber ያላደለችው እንዳልቀላቀል በ like ነው የገባሁት። እሺ ኢክራምዬ አመሰግናለሁ ውዴ። አቡ እንዛመድ እየተባልክ ነው። ሲራጅ መልሻለሁ ማር በ like ተብለሃል። እሺ በ like የገባችሁ ልጆችም አመሰግናለሁ ውዶቼ፣ በጣም ነው የማመሰግነው። ኢክራም እኔም ደመርኩሽ ማር share like ውዴ አመሰግናለሁ ለሸሩ ለላይኩ የኔ ውድ በጣም ነው የማመሰግነው። እሺ ያው አሁን ድምጼ እየተስተካከለ ይመስለኛል። ድምጼ እየተስተካከለ ነዋ። እሺ ኤክራም እኔም ደመርኩሽ ብሎሻል አብዱ። ሀቢባ ሲራጅ መልሻለሁ ማር ብላለች። ማር share like አመሰግናለሁ። ሰሚራ ደምሬሻለሁ ተብለሻል። ትዕግስት ብራዳሃር ትጅዬ እንኳን ደህና መጣሽ የኔ ውድ። Hi ኤክራም መልስ እያለች ነው ሲራጅ። ትጅዬ ውዴ እንኳን ደህና መጣሽ ይመስለኛል። በ share ነው የመጣሽው። እኔም ደምርሻለሁ፣ አንቺም ደምሪ። Like አድርጊ፣ like አድርጉ ውዶቼ። እኔ YouTuber አይደለሁም እያለቻችሁ ነው ኢክራም። በቅንነት ነው የምትደምራችሁ፣ YouTuber አይደለችም። ሶፊ ደምሪ፣ ሶፊዬ እንቅልፍ ሊደፋኝ ነው እያለች ነበር። ካለች ትደምራለች። አብዱ and ቲቲ ትዕግስት እንዛመድ፣ ትዕግስት እንዛመድ እየተባላችሁ ነው። ሰላም ሁላችሁንም እሺ ውዶቼ ተብላችኋል። ሶፊዬ ሰላም እያለቻችሁ ነው። ያው በ share የሚመጡት ያንቺ ልጆች ይኖራሉ። ስለዚህ ሰላምታ ማቅረቡ ግድ ነው ውዴ፣ ግድ ነው። ትዕግስትዬ አዲስ ነሽ። ሲራጅ ደምሬሃለሁ እየተባልክ ነው ውዴ። ሲራጅዬ ተደምረሃል፣ ሲራጅዬ ተደምረሃል ውዴ። ወየ ውዴ ሲራጅ እየተባልክ ነው። ሲራጅ ኢክራም ደምረሃለች። ፎዝዬ ውዴ ሲራጅ እየተባላችሁ ነው። ፎዝዬ የኔ ውድ የት ነሽ? የኔ ቅመም የት ሂደሽ ነበረ? አሁንስ ይሄ ነገር አልቀረም እንዴ ብላለች። የሚዛመድ ነው እንዴ? የተኛ ደህና ደሩ የመዛመድ አይደለም ኢክራም፣ የርዕሱን አላየሽውም እንዴ? በርዕሱ አይደለም የገባሽው? ትዕግስት ደምሬሻለሁ በ like መልሽ ማር እየተባልሽ ነው። ሶፊዬ ብላለች። ፎዚ ሰላም የኔ ቆንጆ ማርሽ ዳንኤል ስኬት አሁን አልገባኝም። የኔ ቆንጆ ማርሽ ዳንኤል ስኬት መልሽ ነው መሰለኝ።
እሺ ውዶቼ በርዕሳችን ዙሪያ ስንገባ ማለት ነው የምትሰሙ ልጆች ኢክራም ደመቅ ብላለች። ኢክራም ዬ YouTuber አይደለችም፣ ብትጀምራትም ባስጀምራትም ትጂዬ እንኳን ደህና መጣችሁ። መዛመድ የምትፈልጉ ልጆችም እናንተው ተዛመዱ። እኔ በርዕሴ ጉዳይ ልግባ፣ ወደ ርዕሴ ልግባ ማለት ነው። ያላችሁ ልጆች ኢክሩዬ እንቅልፍሽ መጣሽ እንዴ? ነው የዛሬው ርዕስ ምን መሰላችሁ? ሻሽቱ ትባላለች። እየሰማችሁ ነው ሁላችሁም። አይ እየቀነሰ ነው ሰው፣ ያው ሰው ብዙ ቢሆን አላልኩም እኔ እጀምራለሁ ብዬ ነበር፣ ግን ደግሞ እየቀነሳችሁ ነው። ችግር የለውም። ያላችሁ ስሙ፣ የሌላችሁ ግን እንግዲህ ትሰማላችሁ እየመጣችሁ ማለት ነው። ምክንያቱም ታሪኩ ተደጋጋሚነት ስላለው ሲደጋገም ትሰማላችሁ። እሺ እንድሪስ አህመድ ሲራጅ መልስ። እንድሪስ አህመድ ማር ግድ ነው ስልኬ። እሺ bye ርዕሱን አየሁ ጧት ሰማዋለሁ ነው። እሺ ውዴ እንድሪስ አህመድ like አድርገኝ እንኳን ደህና መጣ። ርዕሱን አይቻለሁ ግን አልጀመራችሁም። ትዕግስት መልስ፣ ትዕግስት መልስ ደመርኩሽ። ትዕግስትዬ መልሽላቸው ለሁሉም። እኔ በርዕሴ ልግባ፣ በርዕሴ ዙሪያ ማለት ነው። ድምፄ ይሰማል ወይ ኢክራምዬ? በመጀመሪያ ይህን ላረጋግጥ፣ ድምፄ ይሰማል ወይ? ልጀምር ነው። ድምፄ ይሰማል ወይ? ድምፄ ከተሰማ ልጀምር። እሺ ድምፄ ከተሰማ እንድጀምር። ድምፄ ይሰማል ወይ? ይህችን ብቻ ነገሩ ልጆቼ። ይሰማል። እሺ ኢክራምዬ በጣም ታሪክ ለመስማት ማለት ነው። ኢክራምዬ በጣም ትጓጓያለሽ ማለት ነው። Like እንደዚህ አመሰግናለሁ ውዴ፣ በጣም ነው የማመሰግነው። ምን ይላል መሰላችሁ? ሻሽቱ ትባላለች። 6 ዓመት በሳውዲ አረቢያ በስደት በሰው ቤት ስንት ለፍታ ያጠራቀመችውን ገንዘብ በፍቅረኛዋ ሞትኩልሽ፣ አበድኩልሽ፣ ተቃጠልኩልሽ፣ አገባሻለሁ ብሏት 14,500 የሳዑዲ ሪያል ሰምታችኋል። ይቅርታ ወደዚህም እየተሰቀልኩ ስለሆነ ነው። Comment ኣችሁን አላይም ካሁን በኋላ እናንተ ተዛመዱ፣ መዛመድ ትችላላችሁ፣ ችግር የለውም። 14,500 የሳዑዲ ሪያል ማለት ነው። ወደ ብር ሲመነዘር 125,000 ከ29 ብር ማለት ነው። ይህንን ብር እንግዲህ የተበላችው የሻሽቱ ታሪክ ሻሽቱ ምን ትላለች? እሁድ ገንዘቡን ልኬለት ሰኞ ዕለት block አደረገኝ። እየሰማችሁ ነው። እሁድ ብሩ ልኬለት ሰኞ ዕለት block አደረገኝ። እንግዲህ ከዚህ ብዙዎቻችን ትምህርት እንወስድበታለን። ግን ብዙዎቻችን ደግሞ ልንሳደብ እንችላለን። ግን መሳደብም መስማትም ማዳመጥም ያን ሁሉም ነገር እንደየተመልካቹ እንደየስሜቱ ሁሉም ማለት ነው። ሁሉም እንደየስሜቱ ነው የሚረዳው። ይህን ይመስላል። ኧረ የላችሁም፣ ሰው የለም። እስኪ የኔ ኔትወርክ አይመስለኝም። አላችሁ? ኢክራምዬ እሱን ነበር block ማድረግ። አቤት እውነት ነው። ሰላም ለዚህ ቤት የተዋህዶ ልጅ ነኝ። ሰላም ውዴ፣ እንኳን ደህና መጣሽ። በእርግጥ ይከብዳል። ምን አለች መሰላችሁ? የሉም መሰል ችግር የለውም። ኢክራምዬ አንቺም ካለሽ አንዷ ምን አለቻት መሰለሽ? ፍቅር ፊልም ላይ ብቻ ነው ያለው። በአሁኑ ሰዓት ብር ብቻ ነው የሚፈለገው። ግን ሁሉም ሰው አንድ ላይ ሆን ይችላል። ከብር ፍቅርን የሚያስቀድሙ አሉ። አንዳንዶች ደግሞ ሞትኩልሽ አበድኩልሽ የሚሉት ለጊዜያዊ ጥቅም ብቻ ብቻ ነው። እንዴት ተቃጥላ እንዳመጣችው ቢያውቅ አይበላትም ነበር። እኛም ሴቶች ችግር አለብን። እነሱን ማመናችን አንተውም። እነሱን መጭበርበራቸው አይቀርም። ፈጣሪ ከእንደዚህ አይነቱ ሰው ፈጣሪ ይሰውራል። አፋቸው ቅቤ ልባቸው ጩቤ ከሆኑ ሰዎች ፈጣሪ ይጠብቀን ትላለች። ዘይነብዬ እንኳን ደህና መጣሽ። እንደዚህ አዎ ዘይነብዬ ውጤ አመሰግናለሁ።
የምር በጣም ያናድዳል ማለት ነው። ዘይነብ ላይ አመሰግናለሁ። አላህ ይጠብቀን ከእንደዚህ አይነቱ። ልክ ናችሁ። ከእንደዚህ አይነቱ ነገር፣ ከእንደዚህ አይነቱ የሰው አውሬ አላህ ይጠብቀን። እኔ የምለው አንዷ ደግሞ ምን አለች? እኔ የምለው ሴቶች ምን ሆናችኋል? ሞትኩልሽ አበድኩልሽ እያለ ሁሉ የወደደች ይመስልሻል? ደግሞ ፍቅር በገንዘብ ከሆነ ቢቀርስ? ሲጀመር ለፍቅር የቀረበች ወንድ ገንዘብ አይጠይቅሽም። ይሄ ለጥቅም ነው። አንዳንድ ሴቶች የወጣችሁበትን ዓላማ ትረሱና ለማንም ዱርዬ ወንድ ገንዘብ ትልካላችሁ። እኔማ ገንዘቤን ወንድ ከሚበላው ድሃዋ እናቴ ብትበላው ትመርቀኛለች። ኧረ ተው አስተውሉ ሴቶች። ነገ ብር ካለቀ፣ ነገ ብር ካለሽ ቅብር ብለሽ ትኖሪያለሽ። ገንዘብ ሲኖርሽ ሰው የሚወድሽ። ለወንድ ገንዘብ የምትልኩ ሴቶች ብትሞቱ ይሻላችኋል። የሰው ቤት ጠርጋችሁ ወንድ የምትቀልቡ ትላለች። እኔም የሚያናድዱኝ ሴቶቹ ናቸው። ልክ ነች። ሴቶቹ በጣም ያናድዳሉ። ያኔ እኛም ሴቶች ነን፣ ግን ውይ ግን ለምንድን ነው ሰው ማሰብ ያቆመው? በተለይ አረብ ሀገር ያላችሁ ሴቶች ማን ነው ማሰብን አቆማችሁ? ስንቶች ናችሁ በኢትዮጵያ ሌቦች የምትሸወዱ? ኧረ ንቁ! እስከ መቼ ነው እሮሮ በሚዲያ የምታቀርቡት? አንዷ ስትጎዳ ያንቺንም ተራ ነገ እንደሚሆን አይገባሽም? ሰተሽ ማልቀስ የ social media መቀለጃ ጀዝባ መሆንሽ አይገባሽም? ሌላ ጥቅም የለውም። እናንተ አረብ ሀገር ያላችሁ ሴቶች ለገንዘብ ብላችሁ የምታሰድቡ ሌቦች ጌታ ይፍረድባችሁ። እናንተ የራሳችሁን ህይወት እየመራችሁ የሰው ህይወት ታጨልማላችሁ። ህይወታችሁ ጨለማ ይሁን ለዘላለም። በጣም እንትን የሚሉ ሰዎች አሉ። ያኔ አይ ደግ ሆነች የሚባልም አለ። እባካችሁ ሰው ብልህ ከሆነ አንድን በታሪክ ሲወራ ወይ በጓደኛ ስህተትን መማር ይቻላል። የደረሰበትን በትንሽ መማር ይቻላል። ግን ተምረን መለወጥ አለብን። እኛ ሸቃላዎች ብር እንዴት ሰርተን እንደምናመጣ ራሳችን እናውቀዋለን። እባካችሁ ፈጣሪ ለእናንተ ያለውን አዳም ማንም አይችልባችሁም። ፍቅር በብር የሚገዛ ሸቀጥ አይደለም። ወደፊትም አይጠቅማችሁም። ግንኙነታችሁ የተመሰረተው በገንዘብ ከሆነ ጸሎት አድርጉ። ሂክማ ሂክማ ስናፍቅህ ለኔ ኢክራም አህመድ እንዛመድ እያለች ነው። ኢክራምዬ አድናቂ ናት። ኢክራምዬ ትደምራችኋለች። በእርግጥ በፍቅር ነው፣ ግን ዝም ብላ አይደለም ማለት እሷ YouTuber አይደለችም ለማለት ያህል ነው። በጣም ያሳዝናል። ግን ሴቶች የራሳችን ችግር ነው። ቆይ ከአንድ እህቶቻችን ለምን እንደማንማር አይገባም። ብቻ በጣም አዝናለሁ። ወንዶች የስራችሁን ይስጣችሁ። ግን ምን ታደርጉ እንኩ ስትባሉ እንዳትሉ። ለማንኛውም ሂሳብ ማወራረድ ተወውና መዓዛ ኩሽና መዓዝዬ እንኳን ደህና መጣሽ የኔ ውድ። ሰላም ሰላም ይብዛልኝ። ስለመጣሽ ደስ ብሎኛል የኔ ቆንጆ። Like አድርጊኝ እስኪ like ሽን አልሽኝ የኔ ውድ like አድርጊኝ እንዴ። የምትዛመዱ ልጆች ተዛመዱ። እኔ ጊዜ ያሉ ሰዓቱንም አልይዝባችሁም ማለት ነው። ማዳመጥ ለሚፈልግ ብቻ ነው እንጂ መዛመድ ለሚፈልግ ቤታችን ክፍት ነው። መዛመድ የምትፈልጉ መዛመድ ትችላላችሁ ማለት ነው። ሰማችሁ? ማራኪዬ ሀውዬ የኔ ውድ እንዴት ነሽ? ፈጣሪ ካላንደር ብላክ የአንድ ሰው ትላለች። እነሱንም ከሰጧችሁ እምቢ አይሉ። ማራኪዬ ሀውዬ ውዴ እንዴት ነሽ? ደህና ነሽ ወይ? እንኳን ደህና መጣሽ ውዴ። ሰማችሁ? እዚሁ ላይ ደግሞ የሌላ ሰውን ታሪክ አለ። ምን ትላለች መሰላችሁ? አላዝንም እንኳን ፍቅረኛ የምወደው አጎቴ ኩዌት ለፍቼ የሰራሁት የ4 ዓመት ደመወዜ 70,000 ብር እና የሰራልኝ ቤት ከድቶኛል። አይጠቅምም ግን ለሱ ይብላኝ። ይሄው እኔ እየሰራሁ ነው። እየሰማችሁ ነው። እንደዚህ አይነቱ ደግሞ በጣም ያሳዝናል። እንደዚህ አይነቱ በጣም ያሳዝናል። የገዛ አጎቴ ሰርቼ ለፍቼ ያመጣሁትን የሰራሁትን ቤት ከዳኝ፣ ከነብሬም ጭምር ማለት ነው። እንኳን አይደለም ፍቅረኛ።
ሻሽቱ ምን አለች? ያለችው ብዙ ነው እባክሽ እየሰማሽ ሀውዬ ያለችው ብዙ ነው ማለቷም አይቀርም። ሂክማዬ ምን አለች? ጥሩ ባል ከሆነ ከቤተሰብ ይበልጣል፣ ሁሉ አንድ አይደለም። አልሰማችሁም? ወላሂ እኔ ባሌ ኢትዮ ነው፣ ግን የሰራልኝ ቤት ያላሰብኩት ቦታ ነው። ባል ከሆነ ሁሉ ነገርን እንደፈለግን እናደርጋለን። እሱም ቤቴ ብሎ በራሱ ኃላፊነት ይሰራል። ልክ ነሽ። ባል ሁሉም ባል አንድ አይደለም። ባል ያንቺ ባል ጥሩ ባል ይሆናል። ይሄ ደግሞ አንደኛ ባልሽ ያንቺ ደግሞ ባልሽ ነው። በስሙ ባል ይሻላል እንጂ ፍቅረኛ ተብሎ አይደለም። በ social media አውቀሽው ፍቅረኛ ተብሎ በ social media ያወቅሽው ሰው ማለት ነው። እንዴት ብለሽ ይሄን ሁሉ ገንዘብ ትልኪያለሽ? አስቢ። እሷ ደግሞ እሁድ ብሩ ልኬለት ሰኞ block አደረገኝ አለችው። ቡርቴ ውድ እንዴት ነሽ? ደህና ነሽ ወይ? ሰላም ነሽ? ስለመጣሽ ደስ ብሎኛል። የኔ ቆንጆ እንኳን ደህና መጣሽ። እንዴት ነሽ? ደህና ነሽ ወይ? ሰላም ነው። እና እንግዲህ እንኳን አይደለም ፍቅረኛ አይቻለች። አሁን ደግሞ አጎቴ የምወደው አጎቴ ለፍቼ ያጠራቀምኩትን ገንዘብ እና የሰራሁትን ቤት ሙሉውን ነው ከዳኝ ያለችው። ቤቷንም ገንዘቧንም ማለት ነው። አይደለም ፍቅረኛ ያማ ጭራሽ እሁድ ተልኮለት ሰኞ ነው block ያደረጋት ማለት ነው። ሀሳባችሁን ገብታችሁ መስጠት የምትፈልጉ ልጆች ካላችሁ መግባት ትችላላችሁ። ምክንያቱም link አስቀምጬላችኋለሁ ማለት ነው። ሂክማዬ ገና ኒካህ ካደረግን 2 ዓመታችን። ቤተሰብ በራሳቸው ላይ ሲላክ እንጂ በትዳር አጋር ላይ አይፈልጉም። አጠቃላይ አረብ ሀገር ያላችሁ እህቶች ከሀገር ውጭ ከሀገር ውስጥ አይወዱም። እንዴ ለምን? መልካምነት ለራስ ነው። ኢክራም አህመድ እንዛመድ። መልካምነት ለራስ ነው። እንኳን ደህና መጣ፣ እንኳን ደህና መጣሽ። ዛሬ ነው እየተዛመድ ነው ውዴ። ማራኪ አህላም የኔ ውድ እንዴት ነሽ? ደህና ነሽ ወይ? ሰላም ነው። መግባት ትችላላችሁ። መግባት የምትችሉ ልጆች፣ መግባት የምትፈልጉ ልጆች ገብታችሁ ሀሳባችሁን በግልጽ መስጠት የምትችሉ ልጆች ማለት ነው። ቤተሰብ አረብ ሀገር ያለ አይፈልጉም። ለምንድን ነው የማይፈልጉት? መልካምነት ለራስ ነው። ሰላም ነው ማራኪዬ፣ እንዴት ነሽ? ቡርኬ የኔ ደህና ነኝ ውድ አለሁልሽ። አልሐምዱሊላህ ሁሉ ሰላም ነው አንቺ ጋር? እና ማወቅ ያለብን ነገር እዚህ ላይ ሰውን ማመን የለብንም አይደለም፣ ግን ሰውንም ስናምን በእንትን ነው፣ በልክ መሆን አለበት። ይህ ሁላ ብዙ እንትን ማለት የለብንም ማለት ነው። ቡርቴዬ እነዛ መልጥሻለች ይክማ ሁሉ ምናለች ወደሽ ከተደፋሽ ቢረግጡሽ አይክፋሽ አለ ያገሬ ሰው። ፍቅር በገንዘብ አይተመንም። ምንም ብትወደው ይህን ሁሉ ብር መስጠቷ የሚገርም ነው። ኧረ ሴቶች አትሸወዱ። ቤተሰብ ካላመናችሁ book አውጡ፣ አውጥቶ መምጣት ትለናለች ኢክራምዬ። አህላም ሁላችሁም ጋራ በታማኝነት እንዛመድ፣ መልካምነት ለራስ ነው፣ መልካምነት እንዛመድ እያለች ነው ቦርቴ። ባል አንዳንዱ ነው እንጂ የሚታመን የለም ትለናለች። ሆዬ እንዛመድ እያለች ነው ሲራጅ። ልክ ነች ኢክራምዬ። ባል አንዳንዱ ነው እንጂ የሚታመን የለም። አንዳንዱ ፈጣሪ መርቆ የሰጠው ማለት ነው። ፈጣሪ መርቆ የሰጠው። ድምፅሽ ብዙም አይሰማም ማራኪ። ሲራጅ ቤተሰብ ነኝ ብሎ ብላለች ፎዝዬ። አሁን ሲሰማ ውዴ ሂክማዬ፣ አሁን ሲሰማል ወይ? አንዱ ምን አላት መሰላችሁ? አንተ ደምረኝ ብላለች ፎዚ። አንዱ ምን አላት መሰላችሁ? የምታሳለሽ ለእኔም ብትልኪልኝ ደስ ይለኛል። ጨዋ የጨዋ ልጅ ቀልደኛ ናት። እባክህ ፋሽኑ አይለፍበት ይህ ባህላችን አለች። ምን ነው ይህ የሰማችሁ ነው። ፋሽኑ አይለፍበት አለች። ይህ ባህላችን ምን ነው? ለምን ብዙ ልጆች በዚህ እንትን ፏፏ ስለተሰሩ ማለት ነው። እሺ ኢክራምዬ፣ ሂክማ እንዛመድ፣ ሲራጅ እንዛመድ። እሺ ተዛመዱ። ሂክማም እየጠራች ነው፣ ሲራጅም እየጠራች ነው ያለው። ስለዚህ እየተጠራራችሁ መዛመድ ትችላላችሁ ማለት ነው። እና ምን ነው ፋሽኑ አይለፍበት አለች። ለእኔ ላኪልኝ። አንዳንድ ሰው እንትን በጣም የሚያስቅ ነው። ምን አለች አንዷ?
ይበልሽ እንዳልልሽ አሳዘንሽኝ። እሱን አፈር ብላ እንዳልል ሽጉጥ ደቅኖ አልወሰደብሽ ግራ በማጋባት ብላለች። እውነቷን አይደለ? ይበልሽ እንዳልል አሳዘንሽኝ። እየሰማችሁ ነው ሁላችሁም። የመጣ ሰው ካለ ግን በጣም ይቅርታ። ሂክማ ሲራጅ ሽመልስ እያለች ነው ሰዎችዬ። የኔ ኔትወርክ ነው እንዴ የሚወስዳችሁ ወይስ እናንተ የላችሁም? የምር ሰው አይታየኝም ማለት ነው። ሰው እየታየኝ አይደለም። እስኪ ገባ ገባ በሉ ሁላችሁም ማለት ነው። በ link ኡ መግባት የሚፈልግ ሰው መግባት ይችላል። የላችሁም እስኪ እስክትመጡ እጠብቃለሁ። ከፈለጋችሁ ተዛመዱ። አዳዲስ የምትመጡ ልጆች ግን እስኪ like እያደረጋችሁ ግቡ ማለት ነው። ዛሬ ትመጣላችሁ ልጆች የጠበቅኳችሁ ልጆች ራሱ አልመጣችሁም። Volume እስኪ የምን volume እስኪ ማን ነው? አንድ ሰው ይታየኛል። ድምፄ ይሰማል አይሰማም? ይሰማችኋል አይሰማም? እስኪ የሚሰማችሁ ከሆነ ንገሩኝ። የሚሰማችሁ ልጆች ይሰማል በሉኝ። ማነው የደመረኝ ሌላ እያለች ነው ሂክማ። ሂክማ ሂክማ ስናፍቅህ ልኑር ሂክማዬ፣ ሂክማ የወግ ዱዓ መሰልሽኝ። አንቺ ነሽ ሂክማዬ፣ አንቺ መሰልሽኝ። ሁላችሁም ድምጽ ይሰማችኋል ወይ? ሂክማዬ አንቺ ስለ ጻፍሽ ነው አለሽ ብዬ ነው። ድምጽ የሚሰማችሁ ከሆነ ማን ነው እየደመረኝ እያለች ነው ሂክማዬ። ማን ነው እየደመረኝ? ይሰማል ወይ? እስኪ የሚሰማችሁ ልጆች ይሰማሉ በሉ። አለው ውዶቼ፣ ያው የሚሰማ ከሆነ ይሰማል በማለት ተባበሩ ማለት ነው። ድምፄ ከተሰማችሁ። እሺ ሂክማዬ፣ የሚያስተጋባው ለምን እንደው አላውቅም። የሚያስተጋባው እንትን ይመስለኛል። ድምፁን ጨምሬው ነበረ፣ ለዛ ይመስለኛል። እንትን ድምፅ አይሰማም ሲሉኝ ስለነበረ እሱን በዛም በዚህም እያደረኩ እየሞካከርኩት ነበር። ለዛ ይሆናል ለማይሰማው። አሁን ግን እንደሚሰማ ተስፋ አድርጋለሁ ውዴ።
የምትገቡ ልጆች like ኣችሁን እያስቀመጣችሁልኝ ግቡ። Like አይከፈልበትም። ሂክማ ውዴ አሁን ይሰማል ወይ? አሁን ደህና ነው ወይ? ለነገሩ አንቺም ያለሽ አይመስለኝም ወጥተሻል ማለት ነው። እኔ ግን አለሁ። ሰዎች እስኪ ገባ ገባ በሉ። ምነው ደበራችሁ በጣም? ሰው የለም፣ ሰው የለም፣ ሰው የለም። ሰው ማይከፋው ሰው አለ። ሰላም ውዶች፣ አዲስ የምትመጡ ልጆች አለው። ሶስት ሰው አሁን ይታየኛል። ውዶች ስላልነበራችሁ ዝም ብዬ ስለነበረ ነው። እስኪ ገባ ገባ በሉ አለሁኝ። እኔ ድምፄ ይሰማችኋል ወይ? ድምፅም ስለማይሰማ እሱን እያስተካከልኩ እየጎረጎርኩኝ ነበረ። አላችሁ ወይ? እስኪ ካላችሁ አለም በሉኝ ውዶቼ፣ ካላችሁ አለም በሉኝ ውዶች። እኔ አለሁኝ እዚህ ጋር። ሂክማዬ መልሽ እየተባልሽ ነው የኔ ውድ። ሲራጅ ሁሴን ይሰማል ግን ድምፄ? ሲራጅ አንተ ነው አሁን ያለኸው። ሲራጅዬ ድምፄ ይሰማል ወይ? ሂክማዬ ለሲራጅ መልሽለት የኔ ውድ። ውዶቼ አለሁኝ። ኧረ አትጥፉ፣ ግቡ፣ ገባ ገባ በሉ። ዛሬ በጣም ጭር ብሏል። ኦ ኦ ሲራጅ ምን ነው ድምፅ አይሰማውም? ሲራጅ ምን ነው ድምፅ አይሰማም? እንዳውም ኦ ኦ አልክ ምን ነው በሰላም ነው? እስኪ ገባና የአንተን ድምፅ ልስማ። ይሰማል። እሺ እኔ እኮ ኦኦ ስትል የሚሰማ አልመሰለኝም። በዛ ላይ ደግሞ ሰዎቹን ሲወጡ ይሰማል ብዬ እንትን አላልኩም ነበር፣ አልተሰማቸው ሆኖ ነው ብዬ ነበረ። በጣም አመሰግናለሁ። ዋናው ነገር መሰማቱ ነው። ማራኪ ሶፈር ውዴ፣ ሶፈር ውዴ እንዴት ነሽ? ደህና ነሽ ወይ? እንኳን ደህና መጣሽ ውዴ። ማራኪዬ ውዴ፣ ሁሴንዬ ይሄን ውድ እዚህ ካለ ከተሰማ ማነው ሲራጅዬ፣ ይቅርታ ሁሴን ብዬ ነው እንዴ ኦ ኦ ያልከኝ? ሲራጅዬ የአባትን ስም ገልጬ ለአንተ አደረኩት። Like አመሰግናለሁ ሶፈር ውዴ። ሲራጅዬ የኔ ውድ በጣም ይቅርታ ስምህን ስላገለባበጥኩት ማለት ነው። በጣም በጣም ይቅርታ። ሶፈርዬ ልዛመድ እያለች ነው። እስኪ ተዛመጂ፣ ከሲራጅ ጋር ተዛመጂ ውዴ። ሲራጅ በደስታ ተብልሃል ወዳጄ።
ኧረ ውዶቼ አለሁ እንዛመድ ወንድሞቼ እያለ ነው። ሲራጅዬ ሶፈንዬ በደወል ደምሬሃለሁ መልስ እያለች ነው። ሲራጅዬ የሉም ዛሬ ምን እንደው አላውቅም፣ ግን ይመጣሉ። እርግጠኛ ነኝ ይመጣሉ። መምጣታቸው አይቀርም። ተሰርቷል። በዛ ላይ ደግሞ እንጫወት እሺ ሲራጅዬ እንጫወታለን። መግባት ከቻልክ መግባት ትችላለህ። Link ኡን ተጭነህ ማለት ነው። እኔ የምልከው link አለ። Link ኡን ተጭነህ ገብተህ ማውራት ትችላለህ ማለት ነው። እንጫወት። ሶፈን ደመርኩሽ ተብለሻል። እኔ ሶፈን ተደምረሻል ማለት ነው። ሲራጅዬ ምነው ሳከብኝ? በሰላም ነው? ዛሬ ሰው ምን ምን እንደሆነ አላውቅም፣ ብቻ እየመሸ ይመጣሉ ብዬ አስባለሁ። እየመሸ ይመጣሉ ብዬ አስባለሁ። እየቆየ ሰላም ሰላም ነው ሲራጅ፣ እንዴት ነህ? ደህና ነህ ወይ? እንደ አዲስ አመሰግናለሁ ሲራጅ ብላለች ሶፈን። ሲራጅ አመሰግናለሁ ተብለሃል ወዳጄ። የት ገቡ? የገቡበትን እኔ ራሱ ባውቀው አሁን ነበሩ እኮ ገብተው ነበረ። ግን ሰው የሚፈልገው መዛመድ ስለሆነ ብዙም እንትኑ አይመቻቸውም መሰለኝ። ለዛ ይሆናል ይመጣሉ። ግን እስኪ እኔ በዚህ ማለት ነው በዚህ በዛኛው ገባለሁ እንጂ እንፈልግ እንጂ የት ላይ እንፈልጋቸው ወዳጄ፣ የት ተብሎ ምን ቤት ለቤት ነው የሚዞሩት? ኧረ በጣም ነበር የሚመጡት። በተለይ ማታ ላይ ምናምን መደማመር እንትን ይሉ ነበር፣ መተማመድ ይወዱ ነበረ። ግን አሁን አንድ ሰዓት ሲሆነኝና አንድ ሰዓት ሲሆነኝ ነው በቀጥታ ዩቲዩብ ገባና በዛ እንዛመድ ብሎ መጥራት ነው። ሌላ ነገር የለውም። እንዛመድ ካልካቸው ያው መዛመድ ስለሚፈልጉ ይመጣሉ ብዬ አስባለሁኝ። አሁን ግን መዛመድ ከሌለ የለም በቃ።
ውዶቼ አለው ግቡ። በር ላይ ደርሳችሁ ትመለሳላችሁ እንዴ? እኔ mute ን የነካሁት ሰው ስለሌለና በዛኛው ልገባ ስለፈለኩኝ ነው። ግቡ እስኪ ገባ ገባ በሉ ግቡ ውዶቼ። ያላችሁ ሰዎች መስመር ላይ ያላችሁ ሰዎች ሁለት ሰው ይታየኛል ማለት ነው። ሁለት ሰው ይታየኛል። እስኪ ግቡና ጻፉልኝ። እወጣለሁ አሁን ማለት ነው። የምወጣው ደግሞ በዛኛው ለመግባት አስቤ ነው እንጂ ከዚህ መውጣት አይደለም ከነጭራሹ። እስኪ ግቡ። ይመስለኛል ለርዕሱ አልተመቻችሁም፣ ግን ችግር የለውም። ያው ሁሉ መዛመድ ነው የሚፈልገው፣ በመዛመዱ እገባለሁ ማለት ነው። ግን ያላችሁ ልጆች ገባ ገባ በሉ እስኪ ጻፉልኝ። ሶስት ሰው ይታየኛል፣ ግን የሚጽፍ የለም። ጻፉልኝ እስኪ ጻፉልኝ። ሶስት ሰው ይታየኛል። እስኪ ጻፉ። ማን ያለው? አዳዲስ የምትመጡ ሰዎች like አድርጉኝ፣ ጽሁፋችሁንም አስቀምጡልኝ፣ ሰላምታችሁን አስቀምጡልኝ ማለት ነው። ሶስት ሰው አለ፣ ሁለት ሰው አለ። ትታዩኛላችሁ ግን አትጽፉም። ለምን እንደው አላውቅም። ጨንብዬ የኔ ውድ እንዴት ነሽ? ደህና ነሽ ወይ? እኔ በር ላይ ያለው ሰው ማነው? ግቡ እላለሁ። ጦይባ የኔ ውድ እንዴት ነሽ? ደህና ነሽልኝ? እኔም ውድድ አደርግሻለሁ የኔ ቆንጆ ሰላም ነሽልኝ? አሁን እኮ በዚህ በርዕስ ስለነበር የገባሁት ርዕሱን አልወደድኩትም መሰለኝ። በዛኛው ልግባ እያልኩኝ እየለፈለፍኩ ነው ብቻዬን የገባሽው። ጦይብትዬ እንዴት ነሽ? ደህና ነሽ ወይ? ሰላም ነው? አሁን አንድ ሰዓት ሆኖኛል። በዛኛው እንደገና ሊገባ ስለሆነ ማለት ነው ሊገባ ነው። በዛ እንገናኛለን ማለት ነው። ችግር የለውም። Like አድርጊ። Like ካላደረግሽው ሁለት ሰው ይታየኛል። አንዷ አንቺ ነሽ መሰለኝ። ጦይብትዬ ሄድሽ እንዴ? ሰላምሽ ይብዛልኝ የኔ ቆንጆ ጦይባዬ፣ እኔም ውድድ አደርግሻለሁ። እኔ ስለወደድሽኝ ደግሞ አላህ ከኔ በላይ ይውደድሽ የኔ ማር የኔ ማር። ይሄ ዩቲዩብ እኮ ማለት ነው በጣም ብዙ ሰው ጋር ያስተዋውቅሻል። የምር በጣም ፍቅር የሆኑ ልጆች አሉ፣ በጣም ቅን የሆኑ ልጆች አሉ። የምር ሰው ጋር በጣም የሚዋደዱ ማለት ነው። አሁን እዚህ ላይ ሀያት የምትባል ልጅ አለች። በጣም ነው የምወዳት፣ በጣም የዋህ ናት። ትመጣለች ሁሌ ስገባ አሁን ራሱ ነበረች ቅድም እና እንዴት ነሽ ደህና ነሽ ወይ? ይሄን like ላደርግሽ ነው የመጣሁት ነገር አለ። ቁጭ ብላ እኔ ራሱ እንትን ስል አለው ትለኛለች፣ መሀል መሀል ላይ እየመጣች ማለት ነው። እና በጣም ጥሩ ጥሩ ልጆችን ያስተዋውቃል ይሄ ዩቲዩብ ማለት ነው። በጣም ብዙ እንትኖች እንዳሉ ሁሉ ግን ደግሞ አብዛኛዎቹ በጣም ጥሩ ልጆች ናቸው። አላህ ይጨምርላቸው።
አሁን እገባለሁ በዛኛው፣ ምክንያቱም አሁን 1 ሰዓት ሆኖኛል። 1 ሰዓት ከተቀመጥኩ፣ ምክንያቱም እዚህ ላይ በርዕስ ነበረ የገባሁት ማለት ነው። በርዕስ ነበረ የገባሁት፣ ግን ርዕሱ ደበራቸው መሰለኝ። ሰው በአሁኑ ሰዓት መዛመድ ነው የሚፈልገው እና ወጡና ደግሞ ይህን ሰዓት አምሽቼ ነው የምገባው። ውዶቼ አሁን ነይ በዛኛዎች ልመጣ ነው። አሁን ይህንን እየዘጋሁት ነው ውዴ። በዛኛው እዚህ ላይ ያላችሁ ልጆች ማለት ነው። ከእንደገና ልገባ ነው። ያው በመደማመር ማለት ነው። እንደማመር የሚጎለ በዛኛው ገብቻለሁ ውዶቼ፣ በዚህ እየወጣሁ ነው ማለት ነው። አዳዲስ የምትገቡ ልጆች በዛ እንገናኝ ማለት ነው። በሌላ ልገባ ነው።